ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. በጣም አሳዛኝ ታሪክ ነው ሐቂቃ። ሴትየዋ ልትወልድ ኦፕራሲዮን ክፍል አስገቧትና ቆንጅዬ ወንድ ልጅም ተገላገለች። ልክ ልጇን እንደተገላገለች እሷ ግን አረፈች። ባልየው በጣም አዘነ። በራሱ ሕፃኑን ተንከባክቦ ማሳደግ ስለማይችልም ሕፃኑን ለአክስቱ አስረክቦ ለ7 ወራት መራራ የሐዘን ጊዜያትን ካሳለፈ በኋላ ሌላ ሚስት አገባ። ከአዲሷ ሚስቱም አላህ አንድ ወንድና አንድ ሴት ልጅ ሰጠው። ከ3 ዓመታት በፊት ለአክስቱ ሰጥቶ የነበረውንም የመጀመሪያ ልጁን ከራሱ ጋር ሊያኖረው አመጣው። ያን ጊዜ የአዲሷ ሚስቱ ሁኔታ ተቀየረ። ይህን 4 ዓመት የማይሞላው ጨቅላ ሕፃን ትበድለው ጀመር። ያለ ርኅራኄ በተደጋጋሚ ያለ ጥፋቱ ትቀጣዋለች። ጭንቀቷ ሁሉ ለራሷ ልጆች እንጂ ደንታም የላትም። ምግብም ከልጆቿ ለይታው ለብቻው ነበር የምትሰጠው። የሆነ ቀን ይህች ሴት ቤተሰቦቿን እራሷ ቤት እራት ግብዣ ትጠራቸዋለች። የተለያዩ የምግብ አይነቶች ተዘጋጅቶም ነበር። እናም ይሄ ዕድሜው 4 የማይሞላው ጨቅላ የሙት ልጅ ከነዚህ ምግቦች ሊቀምስ እጁን ሲዘረጋ በጣም ትጮህበትና እያመናጨቀችው ከቤት ይዛው ትወጣለች። ወደ በረንዳ አውጥታው እንግዳ እስኪወጣ ድረስ ከበረንዳ ንቅንቅ እንዳይል ታስጠነቅቀውና ቁራሽ ዳቦ በእጇ ሲዛ እዛው በረንዳ አስቀመጠችው። ሌሊቱ በጣም ይበርድ ነበር። አይደለም ለሕፃን ለአዋቂ ከባድ ነበር። ብርዱም በጣም በረታበት። እቤት ገብቶ እንዳይተኛ የአባቱ ሚስት አስጠንቅቀዋለች። ሕፃኑም በገዛ ቤቱ ባዳ ሆኖ የሰጠችውን ቁራሽ ዳቦ እየበላ እዛው ተጣጥፎ እንቅልፍ ወሰደው። ሰዓቱም ረፈደ። እንግዳውም ወጣ። ሴትየዋም በረንዳ ያለው ልጅ ረስታው ልጆቿን ይዛ መኝታ ክፍሏ ገባች። ሰዓቱ ረፍዷል። ባል ከሥራ አርፍዶ ገባ። እራት ላቅርብልህ ስትለው ውጭ እንደበላ ነገራት። ልጁ የት እንዳለ ሲጠይቃት መኝታ ክፍሉ ተኝቷል አለችው። በዛ ብርድ በረንዳ እንደጣለችው ረስታ። ሰውየውም ተኛ። ወዲያው የቀድሞ ሚስቱ በህልሙ መጣችበትና ልጅህን ድረስለት አለችው። ሰውየውም ከእንቅልፉ ደንግጦ ተነሳና ልጁ የት ነው ብሎ ሚስቱን ሲጠይቃት አልጋው ላይ ተኝቷል አልኩህ እኮ አለችው። ሰውየውም ድጋሜ ተኛ። ሟች ሚስቱ ድጋሚ በህልሙ መጣች። ልጅህን ድረስለት አለችው። ሰውየው ከመጀመሪያው በጣም ደንግጦ ከእንቅልፉ ነቃ። ልጄ የት ነው ያለው ብሎ ድጋሜ ጠየቃት። ሴትየዋም ምንድነው ዝም ብለህ የምትጨናነቀው? ልጁ ክፍሉ ተኝቷል፣ አንተም በቃ ዝም ብለህ ተኛ ትለዋለች። ሰውየውም ለሶስተኛ ጊዜ ተመልሶ ተኛ። እንቅልፍ ሸለብ እንዳደረገው በህልሙ የቀድሞ ሚስቱ ከመጀመሪያው ለየት ባለ ሁኔታ ፊቷን ቀይራ መጣችና በቃ ተወው ልጁ እኔ ጋር መጥቷል ስትለው በድጋሚ ሰውየው ከእንቅልፉ ነቃ። ልጁ የሚያድርበትም ክፍል በፍጥነት ሲሄድ ልጁ የለም። በድንጋጤ ልጁን ይፈልገው ጀመር። ሁሉም ክፍል ፈልጎ አጣው። ድንገት የበረንዳውን በር ሲከፍት ልጁ በረንዳ ላይ ነው። ከብርዱ ብዛት ሰውነቱ ደርቋል።
ጭንቅላቱን በሁለት እግሮቹ መሃል አስገብቶ ሴትየዋ ከሰጠችው ቁራሽ ዳቦ ግማሿን በልቶ ግማሹ አጠገቡ ወድቋል። ያ አላህ! አባቱ ሲያንቀሳቅሰው ምንም የለም። ቀና ሲያደርገው ልጁ ግን ይህችን ዓለም ተሰናብቷል። ያለ እናት እቅፍ ያደገው ልጅ የእናቱ እቅፍ ናፍቆት ከናፈቃት እናቱም ተገናኝቷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በራሳችሁ ልጅ ላይ እንዲደርስ የማትፈልጉትን በሰው ልጅ ላይ እንዲደርስ አትፍቀዱ። አላህ ስብሓንሁ ወተዓላ ከዚህ ታሪክ ብዙ የምንማር ያድርገን። ሐቂቃ ለራሳችን ልጆች ብቻም ሳይሆን ለሰው ልጆች በአጠቃላይ የምንራራ፣ እዝነት የምናሳይ ያድርገን። እላይ ያለው እንዲያዝንልን እመሬት ላይ ላሉት ልናዝንላቸው ይገባል። አላህ ስብሓንሁ ወተዓላ አዛኝ ነው፣ አዛኞችን ይወዳል። አደራ ወዳጆች፣ በሰዎች ላይ ምንም አይነት በደል እንዳናደርስ፣ ልጆቻችንም ቢሆን ስናሳድጋቸው በመልካም ነገር እናሳድጋቸው። ጨቁነን በድለን መጥፎ መንገድ ላይ አራምደን አናሳድጋቸው። አረቦች ምን ይላሉ? አልጀዛ ሚን ጂንሲል ዐመል፣ በሰራነው ልክ ነው የምንመነዳው። መልካም ነገር ከሰራን መልካም ነገር ይገጥመናል። ክፉ ነገር ከሰራን እንደዛው ክፉ ነገር ነው የሚገጥመን። ወላጆቻችንን የምንበድል የነበረ ከሆነ ልጆች ስንወልድ ልጆቹም በእኛ ላይ ያምጻሉ። በወላጆቻችን ላይ ያደረስነውን በደል እነሱም በእኛ ላይ ያደርሳሉ። ስለዚህ የአስተዳደጉን ሁኔታ አደራ ጠንቀቅ ልንልለት ይገባል። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.